بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، وبعد، السلام عليكم ورحمة الله وبركاته. ما زلنا نشرح كتاب أصول الإيمان، ونحن في ذكر بعض أنواع العبادات، ونستمر إن شاء الله مما وقفنا منه، ومنها الإنابة. نعم. የዒባዳ አይነቶችን እያብራራን ነው ያለነው። ከዒባዳ አይነቶች ውስጥ ባለፈው 9 የዒባዳ አይነቶችን ዘርዝረናል። ዛሬ 10ኛውን ነው የምንቀጥለው ኢንሻአላህ። አልኢናባ ወሂየ ሩጁዕ፣ ኢናባ ማለት መመለስ ማለት ነው። ወሂየ ሩጁዑ ኢለላሂ ተዓላ ቢልቅያም ቢጣዓቲሂ ወጅቲናቢ ማዕስየቲህ። መጀመሪያ የምትሰራቸው የተሳሳቱ ስራዎች ይኖራሉ። እነዛን የተሳሳቱ ስራዎችን ትተውና መለስ ብለህ ወደ አምላክህ ትመለስና ጣዓቶችን ትሰራለህ። ቢልቅያም ቢጣዓት ማለት አምላክ ያዘዘክን በመፈጸም ቀጥ ብለህ ትቆምና ወጅቲናቢ ማዕስየቲ አምላክን ማመጽክን ግን ትተዋለህ። ያኔ አንተ ሙኒብ በመባል ትታወቃለህ። አላሁ ስብሓነሁ ወተዓላ ወአኒቡ ኢላ ረቢኩም ወአስሊሙ ለሁ አለ። እናንተ ሰዎች ወይ ወደ አምላካችሁ ተመለሱ፣ ለአምላካችሁም ታዘዙ። አስሊሙ ለሁ ታዘዙ፣ ሰጥ ለጥ ብላችሁ ታዘዙ። ወአስሊሙ ለሁ ለአምላካችሁ የታዘዛችሁና ለሱ እጅ እግራችሁን የሰጣችሁ መሆን መቻል አለባችሁ አለ። ኢዘን ኢናባ ነውዑ ሚን አልዒባዳ የተባለበት ምክንያት እስልምና ሃይማኖት ስህተት በሚገኝብህ ጊዜ፣ ወንጀል በምፈጽምበት ጊዜ ለዚያ ወንጀልህ ሄደህ ቄስ ጋ I mean ቃልቻ ጋ ወይንም የነፍስ አባት የምን አባት የምን አባት የምትለው ዘንዳ ሄደህ ወንጀልህን ተናዘዝ ብሎ አይልህም። ወደ አላህ ተመለስ፣ ተውበት አድርግ፣ ይበቃል። አላሁ ዐዘ ወጀል ማሪ ነውና ይምርሃል። ግን ተውበት ካደረግክ በኋላ ኢናባ የተባለችው እሷ ነው። ተውበት ካደረግክ በኋላ አወለን ትላንትና ስትፈጽማቸው የነበሩትን ወንጀሎችን ተዋቸው። ታኒየን ስታጓድል የነበሩትን ዒባዳዎችን ፈጽም። ችግር የነበረው ዒባዳዎችን በማጓደል ከሆነ ጣዓው ላይ ቀጥ ብለህ ቁም። ችግር የነበረው ማዕስያ በመስራት ከሆነ ማዕስያህን አቁም። የዚያን ጊዜ ሙኒብ በመባል ትታወቃለህ። ወንጀልህ ይራገፍልሃል፣ አጅርም ይጻፍልሃል። ግን ይህን ሰራው ያንን አጠፋውና ምህረት ጠይቅልኝ ብለህ ከምትማጸነው አካል ካለ ይሄ ደግሞ ወንጀል ነው፣ እኔ ብቻ ነኝ ለዚህ ባልተቤት፣ ለማንም የሚገባ ነገር አይደለም ብሎ አላሁ ዐዘ ወጀል ወአኒቡ ኢላ ረቢኩም ወአስሊሙ ለህ፣ ወደ አምላካችሁ ተመለሱ፣ ለእሱም እጅ እግራችሁን ሰጥታችሁ ታዘዙ ይላል። ናም። ናም ናም አዎ ናም። ኢናባ ማለት መመለስ ማለት ነው። አሩጁዕ መመለስ ማለት ከተውባ ጋር ተያያዥነት አለው። እሱ ነው፣ ሌላ ቃሉ ነው። ናም። ወሚንሃ ልእስቲዓና፣ ሌላው ደግሞ የዒባዳ አይነት እስቲዓና ነው። መጀመሪያው ላይ ያየነው አሁን ኢናባ ወደ አምላክ መመለስ ዒባዳ ነውና ሌላ አካል ጋር ሄደ ይህን አጥፍቻለሁ ያንን ሰርቻለሁኝና ማረኝ ብለህ ልጠይቀው የሚገባ ማንም መኖር የለበትም ነው፣ ዒባዳ ስለሆነ። ተግባባን? ናም። ሌላው እስቲዓና፣ እስቲዓና ማለት ደግሞ እርዳታ መጠየቅ ማለት ነው። እዚች ላይ ነው ብዙሃናችን የምንሳሳተውና ልብ ልንል ይገባል። ወሂየ ጠለቡ ልዐውን ሚን አላህ ፊ ተሕቂቅ ኡሙር ዲኒይ ወዱንያዊ። እኔ የምፈልገው ነገር እንዲሳካልኝ በዱንያም ይሁን በዲን የምፈልገው ነገር እንዲሳካልኝ እርዳታ የምጠይቀው አካል ከአላህ ውጭ ማንም መኖር የለበትም። በጣም የሚያሳዝነው ሰላት በምንሰግድበት ጊዜ እያከ ነዕቡዱ ወእያከ ነስተዒን እንላለን። አምላካችን ሆይ ከአንተ ውጭ ማንንም አንገዛም፣ ከአንተ ውጭ ማንንም እርዳታ አንጠይቅም ብለን እንላለን። ጠይብ፣ አንተ ደግሞ ሸሁዬ አብዶዬ ጌቱዬ እያልክ ደግሞ በየቀኑ እለታትን አካፍለህ ለወልዮች ሁሉንም ለምንድን ነው የምትማጸን፣ ለምንድን ነው የምትጎዘጉዘው ብለክ ብትል እነሱን እርዳታ ለመጠየቅ ነው እንጂ ሌላ ነገር አለ? አንተ ከሼኽና ሁሴን ረሕመቱላህ ዐለይሂ ዝምድና ስላለው ነው የሚጎዘጉዘው? ላ አይደለም። ከሼኽና ሁሴን አንድ የሚፈልገው ነገር አለ፣ ጥቅም። ያቺን ጥቅም እስቲዓና እርዳታ ሊጠየቅ የሚገባው ከሳቸው ነው ብሎ አምኗል። የትኛውም ለወልይ የሚጎዘጉዝ ለቀን የሚጎዘጉዝና የሚያጎበድድ በሙሉ እርዳታ እየፈለገ ነውና እርዳታ ልንጠይቅ የሚገባው እንደ አማኝ ከአላሁ ስብሓነሁ ወተዓላ ብቻ ነው። እርዳታ ማለት ለምንድን ነው የሚፈለገው ከተባለ በዱንያም በአኸራም የምፈልገው ጥሩ ነገር ለኔ እንዲሆንልኝ እንዲረዳኝ ነው። ያ ነገር ለኔ እንዲሳካልኝ እንዲረዳኝ ነው።
ይሄን ሊያደርግ የሚችል ደግሞ ከአላህ ውጭ ማንም የለምና ከሱ ነው መጠየቅ ያለበት። ሰላት በምንሰግድበት ጊዜ إياك نعبد وإياك نستعين እያልን አንተን ብቻ ነው የምንገዛው፣ ከአንተን ብቻ ነው እርዳታ የምንጠይቀው እያልን ከጎን በኩል ደግሞ የምትጎዘጉዘው የምትጠይቀው አካል ካለ የራስክን ቃል ራስክ ማፍረስ ማለት ነው። قال النبي صلى الله عليه وسلم ስለ እስቲዓና ራሷን ሲናገሩ በወስያ አይነት መልኩ ለኢብኑ ዓባስ ረዲየላሁ ዐንሁማ ሲናገሩ ምን አሉ? إذا استعنت فاستعن بالله። የእብን ዓባስ አንተ መረዳት የፈለግክ እንደሆነ በአላሁ ስብሓነሁ ወተዓላ ብቻ ተረዳ፣ ከሱ ውጭ ሊረዳክ የሚችል ማንም ምንም የለም ብለው በወስያ መልኩ ነግረውታል ሰለላሁ ዐለይሂ ወሰለም። ወሚንሃ ሌላው ደግሞ አልእስቲዓዛ። እስቲዓና ማለት እኔ የምፈልገው ጥሩ ነገር ለእኔ እንዲሆንልኝ መለመን ማለት ነው። እስቲዓዛ ማለት ደግሞ እኔ የምፈራው መጥፎ ነገር ከእኔ እንዲወገድልኝ መለመን ማለት ነው። አንተ የምትፈራው እንዲወገድልህ ከአላሁ ስብሓነሁ ወተዓላ ውጪ ያንን ነገር ሊያስወግድልህ የሚችል ማንም የለምና አላህ እንዲያስወግድልህ መማፀን ያለብህ እሱም ብቻ ነው። ወሂየ ጠለቡ ልኢዓዘቲ ወልሒማየቲ ሚን አልመክሩህ። ጠለቡ ልኢዓዛ እስቲዓና የሚቻል አለ፣ የማይቻል አለ። የሚቻለው የትኛው ነው? የማይቻለው የትኛው ነው ከተባለ እኔ በምችለው ነገር እርዳታ መጠየቅ ትችላለህ አንተ። ሁለት መስፈርቶች ከተሟሉ፣ አንደኛ የምችለው ከሆነ፣ ሁለተኛ አጠገብህ ካለው እስቲዓና መጠየቅ ትችላለህ። በሐያት ካለው፣ የምችለው ከሆነ፣ አጠገብህ ካለው፣ ሶስት መስፈርቶች። በጣም አሪፍ። በሐያት መኖር አለብኝ፣ የምችለው መሆን አለበት፣ አጠገብህ መኖር አለብኝ። እስቲዓና ልጠይቀኝ፣ እርዳታ ልጠይቀኝ፣ አጠገብህ አለው ነው የሚባለው እኮ ይሄ በቴሌፎን አናገርከኝ ማለት አጠገብህ አለው ነው የሚባለው። ብቻ የተፈራው ምንድን ነው? መቼም እኔ የልቤን ያውቃልና እኔ እዚህ ሆኜ እሱ ኢትዮጵያ ባለበት ብማጸነው የልቤን ይረዳኛል ብለን እስቲዓና እንዳናደርግ ነው የተከለከለው እንጂ በስልክማ ነገርኩ ማለት አንተ በምንም ቴክኖሎጂ በረቀቀው ነገሩ ብቻ ይስማክ እሱ። طيب እስቲዓና የምችለው በምችለው ማለት ምን ማለት ነው? ሐይ ነኝ፣ አጠገብህ ካለው እንደገና እችላለሁ፣ ይህን ተሸከምልኝ፣ ሐይ ነኝ፣ አጠገብህ ካለው ብቻ መሸከም አትችልምና እርዳኝ አልከኝ፣ ረዳው፣ እስከዛ ድረስ አደረስ ነው። ይሄ እስቲዓና በመባል ይታወቃል፣ ይቻላል። ግን እኔ ያለሁት ኢትዮጵያ፣ አንተ ያለኸው ሱዳን፣ ምን አልክ? እችን ለመሸከም መቼም የመሐመድ ከራማ ይርዳኝ ብለህ ብታነሳ ይህ እስቲዓና ይባላል፣ አይፈቀድም። የኔ ከራማ ኬት መጥቶ ነው ለአንተ ጣውላ የሚሸከምልህ? አይቻልም። ይሄ ክልክል የሆነው ይባላል። በጣም አሪፍ ሼክ ኸድር ጥሩ አስታውሰውኛልና የሚቻል አለ፣ የማይቻል አለ። የሚቻለው ቅድም ያልኳቸውን ሶስት መስፈርቶችን ካሟላ ነው። የማይቻለው ደግሞ እነዚህ ሶስት መስፈርቶችን ያላሟላ እንደሆነ ነው። طيب እስቲዓና የሚያደርጉ ሰዎች ሐየን ወመይተን የሆነን ሰው፣ በተለይ መይት የሆነን ሰው እስቲዓና የሚጠይቁ ሰዎች እርዳታ ነው፣ መደድ ነው የሚጠይቁት አይደል? መደድ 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 ነው የሚሉት። መደድ ማለት ኃይል፣ ጭማራ፣ እርዳታ፣ የሆነ ነገር መጠየቅ ማለት ነው። የሞተን ሰውዬ ካኢነን መንካን መደድ ብትጠይቀው ይሰጥሃል? ከየት መጥቶ ይሰጥሃል? አይችልም እንጂ ያ ረሱላላህ መደድ፣ ያ ረሱላላህ መደድ ይላል። ከየት አምጥተው ነው ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ መደድ የሚሰጡ? እሳቸው መደድ እሰጣለሁ ብለዋል። ስለ አበደን መደድ አይሰጡህም፣ ሊሰጡህም አይችሉም፣ አይሰጡህም። ምክንያቱም መደድ ማለት ኃይል፣ እርዳታ ምናምን ማለት ነው አይደለ? ያንን ሊሰጥ የሚችለው አላሁ ስብሓነሁ ወተዓላ ብቻ ነው። ላማኒዓ አንተ ለከለከልከው ሊሰጥ የሚችል የለም። ይሄ ኢዕቲቃዳችን ነውና የሚቻል የማይቻል አለ። አወለን በሞተ አካል ኑር ሁሴን፣ ሼኽና ሁሴን፣ ጄላን እየተባለ ምን ነበር የሚሉኝ? ጠብቁኝ፣ ሰላም አውሉኝ ይላሉ ነው ያልከኝ። ገበያ ሲሄዱ ሰላም አውሉኝ፣ የዛሬ ሰይዲና ከድር ገበያ የቅዳሜ ገበያ አድርግልኝ ምናምን ብሎ ዱዓ አድርገው ይወጣሉና ሸርዓን እንዴት ይታያል ስለሚለው ይሄ በሸሪዓ መሰረት የሌለው ሽርክ ነው። ረእሱል ሽርክ ነው። አስለን ገበያ በምትወጣበት ጊዜ ገበያው እንዲቀና ሰይዱና ከድር ጠብቁኝ፣ ሼኽና ሁሴን ጠብቁኝ፣ እርዱኝ ምናምን ብለህ የምትወጣ ከሆነ ከካፊሮች ጋር መመሳሰል ነው። ከክርስቲያኖች ጋር ኑራችሁ ከሆነ እኔ ኖር ያለሁኝና ትምህርት ቤት አብረን እያለን ማታ ማታ class አብረን በምናድርበት ጊዜ መሌሊት ላይ ይነሱና የማርያም ስዕል አጠገብ ላይ ሄደው ማርያም ሆይ በሰላም ያዋልሽኝ፣ በሰላም አሳድሪኝ፣ እንደዚህ አድርጊ፣ እንደዚህ አድርጊ የማአት ነገር ይላሉ፣ ይተኛሉ።
ጠዋት ደግሞ ትምህርት ቤት ለመሄድ በሚፈልጉበት ጊዜ ገብርኤል ስዕል አጠገብ ይሄዱና ገብርኤል ወይ ዛሬ ፈተና አለብኝ፣ ቅናኝ፣ ጠብቀኝ፣ እንደዚህ አድርገኝ ማት ነገር ይላሉ፣ ይወጣሉ። ማምሻም ተመልሰው ሲመጡ የሚካኤል ስዕል አለ፣ ሚካኤል ስዕል ጋር እንደዚያ ያደርጋሉ። እኛም እንደነሱ ሰይድና ኸድር ጠብቀን፣ ሼኹና ሁሴን ጠብቀን፣ ጄላን ጠብቀን ብለን የምንወጣ ከሆነ እነዚህ አካላቶች የመጠበቅ ስልጣን አላሁ ስብሓነሁ ወተዓላ ስላልሰጣቸው ስለማይችሉ የስም ለውጥ ነው እንጂ ያለን፣ እናም እነሱም ተመሳሳይ ሰዎች እንሆናለን። እዚህ ጋር ሰላት እየሰገደ ሰይድና ኸድር ጠብቀኝ የሚል ከሆነ፣ ጾም እየጾመ ሼኽና ሁሴን አደራ የሚል ከሆነ ከዛኛው ከክርስቲያኑ ጋር በስም ነው የተለያዩት እንጂ ምንም አይለያዩም። እሱም ቤተ ክርስቲያን ሄዶ ይሰግዳል፣ አንተም መስጂድ ትሰግዳለህ። ሁለታችሁም የምትሰግዱበት ቦታ ተለያየ እንጂ እምነታችሁ ኢዕቲቃዳችሁ ከአላሁ ስብሓነሁ ወተዓላ ውጪ በሆነ ነገር ነው። ሸርዓን ይሄ ደግሞ የማይቻል ነገር ነው። አላሁ ዐዘ ወጀል ዝግ ነው ያደረገው። إن الذين كفروا من أهل الكتاب والمشركين في نار جهنم خالدين فيها أولئك هم شر البرية ያለው። እነዛ ከሃዲያኖች ከክርስቲያኖች አህሉል ኪታብ በመባል የሚታወቁ አይሁዳውያኖች፣ ኦርቶዶክሶች፣ ሌሎችም والمشركين ሙሽሪክ በመባል የሚታወቁት ደግሞ ሙስሊም ሆኖ ሰይድና ኽድር፣ ጄላን፣ ሸይኽና ሁሴን ምናምን የሚሉት ሙሽሪኮች في نار جهنم ጀሃነም ይገባሉ። خالدين فيها ጀሃነም ውስጥም ዘውታሪዎች ይሆናሉ። أولئك هم شر البرية ብሎ ነው የዘጋውና ተውበት አድርገው ነው መመለስ ያለባቸው። እንደገና ሻሃዳ ያዙ አይባሉም። ምክንያቱም እየሰገዱ እየጾሙ ነው፣ በሻሃዳ ላይ ነው ያሉት። አላህ ተሰቀለ፣ ተወገረ፣ ሞተ፣ ተነሳ ብለው አላሉምና ሻሃዳ ያዙ አይባሉም። ግን ተውበት አድርገው መመለስ አለባቸው። በዚህ ሐለት ሲመከሩ ሲዘከሩ እምቢ ብለው ከሞቱ ለእነሱ ሰደቃ ማድረግ አይቻልም፣ ዱዓም ማድረግ አይቻልም፣ ሐጅም ማድረግ አይቻልም፣ ኢስትግፋር መጠየቅ አይቻልም። ሸሪዓ ይሄንን ነው የሚያዘው። ናም የት ነበር የደረስነው? እስቲዓዛ ናም وهي طلب الإعاذة والحماية من المكروه። እስቲዓዛ ማለት ጠለብ ነው። ኢዓዛ ጥበቃን መከታን መማፀን ማለት ነው። ሒማያ አንተ የምትሰጋውና የምትፈራው ነገር አንተ ላይ እንዳይደርስብህ የሆነ የሚመክትልህ እንዲኖር መማፀን ማለት ነው። أو من المكروه ከምትፈራው ነገርና ከምትጠላው ነገር كما قال سبحانه وتعالى። ይሄ የአላሁ ስብሓነሁ ወተዓላ ብቸኛ ስልጣኑ ነው። ማንም አንተ ከምትፈራው ነገር ሊያድንህ የሚችል የለም። لأن الله سبحانه وتعالى يقول قل أعوذ برب الفلق ብለክ በል ያ ሙሐመድ برب الفلق በሌሊት ላይ ንጋቱ ላይ በሚወጣው የፈለቅ ባልተቤት ወይንም በሚወጣው ወጋገን ባልተቤት እጠበቃለሁኝ ብለክ በል። من شر ما خلق برب الفلق ድቅድቅ ባለው ጨለማ ባልተቤት እጠበቃለሁኝ ብለህ በል። من شر ما خلق እሱ ከፈጠራቸው ፍጥረታቶች ሸር እጠበቃለሁኝ ብለክ በል አለ። طيب نعم እሱ ከፈጠራቸው ፍጥረታቶች ተንኮል በአላሁ ስብሓነሁ ወተዓላ ኃይል እጠበቃለሁኝ ብለክ በል። ከሱ ውጭ ሊጠብቅክ የሚችል የለምና። ንጋት ምሽት በሚሆንበት ጊዜ ምሽትን ወይም ጨለማን ልባስ በማድረግ ብዙ የሚወጡ ጎጂ ነገሮች አሉ። እንደገና ደግሞ ንጋትም በሚሆንበት ጊዜ በቀን የሚወጡ ጉዳት እንትኖች አሉ። አላሁ ዐዘ ወጀል የብርሃኑን ባልተቤት እሱ ነው። የድቅድቅ ጨለማውን ባልተቤት من شر ما خلق ومن شر غاسق إذا وقب አለህ እኮ። ومن شر غاسق إذا وقب ሌሊቱ ድቅድቅ ብሎ በሚጨልምበት ጊዜ የሚወጡ ጎጂ የሆኑ እንስሳቶች አሉና ከነዚያ ሁሉ ልጠበቅ የምችለው በአንተ ብቻ ነውና ጠብቀኝ ብለክ በል ብሎ አለ አላሁ ስብሓነሁ ወተዓላ። በሌላ ቦታ ላይ ደግሞ قل أعوذ برب الناس ብለክ በል ያ ሙሐመድ፣ أعوذ እጠበቃለሁኝ ብለህ በል፣ برب الناس በሰዎች ጌታ እጠበቃለሁኝ ብለህ በል፣ ملك الناس ለሰዎች ሁሉ ሙሉ ንጉሥ ባለው አምላክ እጠበቃለሁኝ ብለህ በል፣ إله الناس ሰዎች መላው ሰው ጌታ አድርጎ ወይም አምላክ አድርጎ በሚሰግድለት አምላክ እጠበቃለሁኝ ብለህ በል። من شر الوسواس الخناس من شر ከተንኮለኛ ነገር እጠበቃለሁኝ በአምላኬ ብለክ በል። الوسواس አሳሳች ከሆነ الخناس خناس ማለት አንተ ውስጥ መጥቶ የሚያሳስትህ ከዛ أعوذ بالله ስትል አምላክን ስታስታውስ የሚጠፋ የሚጠልቅ የሚጠፋ ብቅ ጥልቅ የሚል ማለት ነው خناس ማለትና በዚያ ከነዚህ ተንኮሎች በአላሁ ስብሓነሁ ወተዓላ ስም እጠበቃለሁኝ ብለክ በል ብሎ አለ። ኢዘን ጥበቃ ለአላሁ ስብሓነሁ ወተዓላ ብቻ ነውና የሚሆነው፣ እሱ ብቻ ነውና ሊጠብቅ የሚችለው፣ ከሱ ውጭ ሊጠብቀን የሚችል ማንም ስላሌለ እስቲዓዛ ከሌላ አካል የምንጠይቅ ከሆነ፣ እገሌ ሸክ እገሌ ጠብቁኝ፣ እገሌ ጠብቁኝ፣ እገሌ ጠብቁኝ ብለን የምንል ከሆነ፣ ወይንም በእርዝ ለመጠበቅ የምንሞክር ከሆነ፣ ወይም በሌሎች ነገሮች ለመጠበቅ የምንሞክር ከሆነ አይቻልም። ልንጠበቅ የምንችለው በአላሁ ስብሓነሁ ወተዓላ ብቻ ነው። ወሚንሃ ሌላው ደግሞ አልእስቲጋሳ፣ እስቲጋሳ ወሁወ ጠለቡል ገውስ። እስቲጋሳ ማለት ጠለቡል ገውስ፣ ገውስ ማለት እርዳታ። የምን እርዳታ? አንተ ችግር ደርሶብሃል። ከዚያ ችግር ምንጭቅ አድርጎ የሚያወጣህን ረጅ መፈለግ እስቲጋሳ በመባል ይታወቃል። ግልጽ ነው። ገውስ፣ ጠለቡል ገውስ። መሊክ ናስ ማለት ለሰዎች በሙሉ ማሊክ የሆነ፣ ሙሉ ስልጣን በሱ እጅ የሆነ፣ ሙሉ ንጉስ የሆነ፣ በሰዎች ላይ ሰው ንጉሳቸው ነውና ይበላቸው ነውና በጌታነት ደረጃ ሆኖ የሚያስፈልጋቸውን ነገር ይሰጣቸዋል። ተማም፣ ባጠፉት ይቀጣቸዋል። መሊክ ማለት ይሄ ነው። ኢላህ ማለት ደግሞ ጌታቸው እሱ ስለሆነ የሚያስፈልጋቸውን ስለሚውል ስለሚሰጣቸው እሱም ብቻ የሚገዙት የሆነ አላህ ከሚለው የመጣ ነው። ግልጽ አይደለም? አልተዋጠልህም፣ አልተዋጠልህም። መሊክ ማለት ንጉስ ማለት ነው። ንጉስ ማለት ደግሞ ከምትፈራው የሚጠብቅህ፣ የሚመክትልህ ከችግር፣ የምትፈልገውን ደግሞ የሚሰጥህ ማለት ነው። ተማም፣ ይሄ ነው ሙሉ ስልጣን በእጁ አለና። ባይ ይህንን ሁሉ የሚያደርግልህ ከሆነ ደግሞ ካንተ ምን ይጠበቃል? እሱ ያዘዘህን መፈጸም ይጠበቅብሃል አይደል? ኢላሂ ናስ ማለት መላው የሰው ልጅ በአምላክነት ሊያየው የሚገባና የሰው ልጅ ሁሉ አምላክ የሆነ ማለት ነው። የሰው ልጅ ንጉስና የሰው ልጅ አምላክ። ንጉስ ማለት ቅድም ያልኩ ነው። አምላክ ማለት ደግሞ ሰዎች የሚገዙት ማለት ነው። ግልጽ ነው ሀሳቡ። طيب፣ እስቲጋሳ ማለት አንተ በጣም የምትፈራው ነገር ካለ ወይም የሆነ ችግር ደርሶብሃልና ከዚያ ችግር እጅክን ይዞ ምንጭቅ አድርጎ ሊያወጣህ የምትለምነው ከሆነ ይሄ ዒባዳ ነው። ያንን ደግሞ አላሁ ስብሓነሁ ወተዓላ ለእሱ ብቻ እንደሚገባ ሲገልጽ ምን አለ? ኢዝ ተስተጊሱነ ረበኩም ፈስተጃበ ለኩም። እናንተ የዚያን ጊዜ ጠላት ዙሪያ ገደላችሁን ከቧችሁ አደጋ ሲደርስባችሁ እርዳን ብላችሁ የጠየቃችሁኝ ጊዜ እኔ አደለሁኝ እንዴ የረዳኋችሁ? ኢዘን እርዳታ ልጠየቅ የሚገባው እኔ ብቻ ነኝ። ከደረሰባችሁ ችግር፣ ሹፍ፣ እስቲዓዛ ማለት ችግሩ ሳይደርስብህ እንዲመክትልህ መጠየቅ ነው። እስቲጋሳ ማለት ደግሞ ችግሩ ከደረሰብህ በኋላ ከዚህ ችግር አውጣኝ ብሎ መጠየቅ ማለት ነው። ይሄ ሁለቱም የሚሆነው እንዳይደርስብህም ሊጠብቅ የሚችለው እሱ ነው። ከደረሰብህም በኋላ ሊያድንክ የሚችለው እሱ ነውና የማዳን ስራ የምሰራው እኔ ብቻ ነኝ። ከዚህ ውጭ ሌላን አካል ኩዝ ቢየዲ ያ ረሱላላህ እምትል ከሆነ ሰለላሁ ዐለይሂ ወሰለም አይቻልም። እገሌ ድረሱልኝና አውጡኝ ካለሁበት ችግር የምትል ከሆነ አይቻልም። ስለ ክልክል ነውና። ወሚንሃ ሌላው ደግሞ ስናይ አዘብሕ፣ እርድንም ስናይ ዒባዳ ነውና ለአላሁ ስብሓነሁ ወተዓላ ነው የሚገባው። ወሁወ ኢርሃቁ ሩሒ፣ ወሁወ ኢዝሃቁ ሩሒ ቢርሓቅ ደሚ ዐላ ወጅሂ ልኹሱስ ተቀሩበን ኢለላሂ ዐዘ ወጀል። ዘብሕ ማለት እርድ ማለት ነው። ኢዝሃቁ ሩሕ ሩሕን እንዳልነበረች ማድረግ ወይም መግደል፣ ምን በማድረግ? ደም በማድማት ወይም ደም በማስፈስ። ያንን ደም የምታፈሰው ዝም ብለህ ወግተህ ነው የምታፈሰው? ላላ፣ አላ ወጅሂል ኹሱስ፣ ያስተራረዱ ሂደት የተወሰነ ነው። ከፊት አታርደውም፣ ምን አታርደው፣ የምታርደው እዚች ጋር ብቻ ነው የምታርደውና ይሄ ከብቶችን በማረድ በምታርድበት ጊዜ ወደ አላህ ተቀሩብ በማድረግ ነው የምታርደው። ምን ብለህ? ቢስሚላህ ብለህ ነው የምታርደው። ቢስሚላህ ስትል በአላህ ስም አርደዋለሁ ማለት ነው። አላሁ ዐዘ ወጀል ደሞን አይፈልግ፣ ስጋውን አይፈልግ፣ ግን በሱ ስም መታረዱን ይፈልጋልና ይህም ለሱ ብቻ የሚደረግ የዒባዳ አይነት ነው። አላሁ ስብሓነሁ ወተዓላ እንስሳቶችን ፈጥሮ ምድር ላይ ምድር ያዘለችውንና ሁሉን ነገር ለእናንተ ፈጠርኩላችሁ እንዳለው እንስሳቶች እንድንጠቀምባቸው አርደን እንድንበላቸውና ሌሎቹን ደግሞ ወተታቸውንም እንደ መጓጓዣም እንድንጠቀማቸው ለኛ ፈጠረልን አላህ። ከፈጠረ በኋላ እናንተ ማረድና መብላት የፈለጋችሁ ጊዜ ለእናንተው ነውና የፈጠርኩት ያን እነዚያን ነገሮች አርዳችሁ መብላት ትችላላችሁ አለ። ግን አለ በምታርዱበት ጊዜ የግድ በእኔ ስም መሆን መቻል አለበት አለ። ኢባዳ ነውና በእኔ ስም ለእኔ ብቻ ማረድ አለባችኋል። እሱ ለእኛ የፈጠረውና እኛ አርደን እንድንበላው ያግራራውን እንስሳ ለሌላ አካል የምናርደው ከሆነ ሽርክ ነው የሚሆነው፣ ከአምላክ ጋር መጣላት ነው የሚሆነው። ከማ ቃለ አላሁ ስብሓነሁ ወተዓላ ቁል ኢነ ሰላቲ ወኑሱኪ ወመሕያያ ወመማቲ ሊላሂ ረቢል ዓለሚን ላ ሸሪከ ለህ። ይኸውልህ ሐቢቢ፣ አንተ ለእንግዳም ምረደው፣ ለራስክም ምረደው፣ ለሰርግም ምረደው፣ ለምንም ምረደው፣ ለምን በምታርድበት ጊዜ መቀሰድ ያለበት አላሁ ስብሓነሁ ወተዓላ ወጅህ ነው። ቢስሚላህ ብቻ መሆን አለበት። ለአላህ በሚል ስም መታረድ፣ በአላህ ስም መታረድ አለበት። በአላህ ስም መታረድ አለበት ብለን ስንል እነዛ ስጋውን እንግዶቹ እንዲበሉት ነው እያረድክ ያለኸው። ይሄ እንግዳዎች ስጋውን እንዲበሉት በማረድህ የሚያመጣው ችግር የለም። ችግር የሚያመጣው ምንድነው ከተባለ የሞተው ወልይ ስጋውን እንዲበላው ወይም የሞተው ወልይ አጅሩ እንዲደርሰው ወይም በሞተው ወልይ ስም የምታርድ ከሆነ ነው የተከለከለው እንጂ አንተ ስታርደው እኮ ለእንግዳም ረደው ለምንም ረደው ዞሮ ዞሮ ስጋው ነው የሚበላው። አላሁ ዐዘ ወጀል የሚፈልገው ንያው ለአላህ መሆኑን ነው የሚፈልገው። ንያው ለአላህ መሆኑን ነው የሚፈልገው።
ቢስሚላህ ብለው ነው የሚያርዱት። ሳይነየው ይቀራል።
በምን ብሎ የሚነይ
ቢስሚላህ ብለው ነው የሚያርዱ።
እንግዳ መጣብኝ ብሎ አይደል? በቃ እቺ እኮ ናት ንያዋ። ምንም እኮ ንያ የለውም። አሁን ሹፍ የተከለከለው የቱ ጋር መሰለ? ሮብ፣ ማክሰኞ፣ ሰኞ፣ ሐሙስ እያልክ የምታርዳቸው እርዶች አሉ። መልኮቻቸውም ይለያዩ። ጄላን ምናልባት እናንተ አካባቢ ካሌለው ረህመቱላህ አለይህ የሚታረድላቸው ነጭ በሬ፣ ነጭ በግ ወይም ነጭ ዶሮ ነው፣ አቅሙ የሌለህ እንደሆነ። ከዚያ ወረድ ካለ ደግሞ ነጭ እንቁላል ይመጣል ማለት ነው። እነዚህ ነገሮች በምታርዳቸው ጊዜ ለጄላን ብለህ ከምታርደው ከሆነ ቢስሚላህ አንድ ጊዜ አይደለም ሺህ ጊዜ ቢስሚላህን ብትል ንያው ለጄላን ስለሆነ ስጋውን አላህ እርዱን አላህ አይቀበለውም፣ ሽርክ ይሆንብሃል። ግን እንግዳ መጣብህና ለእንግዳ ብለህ ቢስሚላህ አንድ ጊዜ ቢስሚላህ ብለህ ካረድክ ስጋውን አንተና እንግዳው እንድትበሉ ለእንግዳው ክብር በስ እቺ ናት የተፈለገ፣ ምንም ችግር የለውም። እዚህ ላይ ለጄላን ምንድን ነው የምትሰድቀው አንተ? ጉድ እንደው ለጄላን አጅሩን አላህ ያደርስላቸው በሚል ስም ከሆነ ለምን ጄላን ለየ ያ ሰው? ለመላው አምዋት አላህ አጅሩን ያደርስለት ለምን አይልም? መላው አምዋት እኮ ካንተ ይከጅላል። ጄላን ረህመቱላህ አለይህ ማን ናቸው ምንድን ናቸው ብለህ የጠየቅከው እንደሆነ ወልይ ናቸው ይልሃል። ወልይ ማለት ደግሞ የአላህ በጣም ወዳጅና ቅርብ ስለሆኑ እሳቸው ወንጀል የለባቸውም ምን ብሎ ይልሃል። ወንጀል ካሌለባቸው ታዲያ አንተ ወንጀል ያለባት እናት ሞታ ከሆነ ወንጀል ያለበት አያት፣ አጎት፣ አክስት ምናምን ሞተዋል አይደለ? ለእነሱ ለምን አሰድቅላቸው? ወንጀል የለበትም እያለ ለእሳቸው ለምን መሰደቅ አስፈለገ? طيب ወንጀል የለበትም የሚባል የለም አስለን ከነቢያቶች በስተቀር ማዕሱም የሆነ የለምና ወንጀል የለበትም ብለን አንልም። ወንጀል አለባቸውም የለባቸውም የሚለውን እንተውና ለጄላንም ይሁን ለወልዮችም ይሁን ለማንም አንተ ያችን ስጋ በምታርድበት ጊዜ አጅሩን ለአምዋት አላህ ያድርሰው ብለህ ካልክ እርዱን የምታደርገው ስጋውን አንተ ልትበላው ነው። ወላ መልኩን አልመረጥክ ወላ ቀን አልጠበቅ፣ ዝም ብለህ ነው ከገበያ ሄድክና ዛሬ ስጋ አምሮኛል አልክ፣ ወይም እንግዳ መጥቶብሃል፣ ወይንም ባልተቤት ትወልዳለች ሄድክና በሬ ገዝተህ አመጣ። ምንም ሳትል ስንት ነው ይሄ በሬ አልክ፣ ነጭ ይሁን ጥቁር ይሁን ግርድ የለህም አንተ። ገዛህና አመጣህና ስንት ነው ተስማማ፣ አረድከው አመጣህና ስታርደው ግን ምን አልክ? መቼም ነፍስ እያወጣህ አይደለ? ሰደቃ እያወጣህ አይደለ? የአካባቢ ሰው መጥቶ ሊበላ ነው፣ ምስኪን ሊበላ ነው። ምን ብለህ ካልክ ይህንን የሰደቃውን አጅር አላሁ ስብሓነሁ ወተዓላ ለአምዋቶች አላህ ያደርስላቸዋል። ምን ጎዳ? የአላሁ ስብሓነሁ ወተዓላ አጅር አያልቅ። ሰዎች በበሉት ቁጥር ያንን አጅር ለአምዋቶች አላህ ያካፍልልሃል። ኢነሁ ዐላ ኩሊ ሸይን ቀዲር። ምንም ችግር የለውም። ግን የተከለከለው ቀን ወስነ፣ መልክ ወስነ፣ ስም ወስነ ለጄላን ለሰይዲና ኸድር ለምናምን ለምናምን እያልክ ማረዱ ሸርዓን አይፈቀድም፣ ሽርክ ነው። ናም ሰዓት አልቋል። በሚቀጥለው እናርገው። طيب أسأل الله العظيم رب العرش الكريم أن يعصمنا من الضلل وأن يوفقنا في القول والعمل። ፕሮግራማችን إن شاء الله عز وجل ይቀጥላል። የዛሬው ፕሮግራም በዚህ አብቅቷል። የኢባዳ አይነቶችን ነው እያብራራን ያለ ነው። ኢንሻአላህ በሚቀጥለው ደርስ ከቆምንበት እንቀጥላለን بإذن المولى።